الحمد لله العزيز الحكيم، ينصر المستضعفين ويقصم المستكبرين، وهو على كل شيء قدير. أظهر الحق بالحق وأخزى الأحزاب وأتم نوره وجعل كيد الكافرين في تباب. من ركن إلى غيره ذل وهان، ومن اعتز به ظهر وغلب. أظهر دينه وأعلى كلمته، ونصر عبده وأعز جنده، وهزم الأحزاب وحده. وأشهد أن محمدا عبده ورسوله، أرسله الله بالهدى ودين الحق ليظهره على الدين كله ولو كره المشركون. أرسله رحمة للعالمين وسراجا للمهتدين وإماما للمتقين، فبلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في سبيل ربه حتى أتاه اليقين. صلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ወንድሞቼ እህቶቼ፣ በዚህ በተባረከው የታላቁ የረመዳን ወር አንዳንዶቻችን አንድ ሰው ቢጠይቀን ወይንም እራሳችንን ብንጠይቅ ይህ ታላቅ የረመዳን ወር ከሌሎቹ ወራቶች በምን ይለያል ብንል አንዳንድ ምክንያቶችን ልንሰጥ እንችላለን። ሁላችንም እንደምናውቀው ከኪታብም ከቁርአን ላይም እንደተነገረን በሐዲስ ላይም ከረሱል ሰለላሁ ዐለይሂ ወሰለም እንደተማርነው ይሄ ታላቁ የረመዳን ወር ከሌሎቹ ወራቶች ልዩ የሚያደርገው አንደኛው الركن الرابع من أركان الإسلام፣ ከእስልምናው ምሰሶዎች ውስጥ አራተኛው ሆኖ አላህ ስብሓነሁ ወተዓላ ከሂጅራ በኋላ በሁለተኛው ዓመት ላይ አላህ ኡመት ሙሐመድ ላይ ፈርድ አድርጎ መደንገጉን ሁላችንም እናውቃለን። ከዛ በተረፈ የረመዳን ወር አላህ ስብሓነሁ ወተዓላ ይህንን ኪታብ ይህንን ታላቁን ቁርአን ከለውሒል ማህፉዝ ወደ ሰማይ ዱንያ ያወረደው በዚች በረመዳን ወር በሌለቱል ቀድር መሆኑን ሁላችንም ከኪታብና ከሱና ተምረናል። እንደዚሁም ፈዳኢሉን ስናይ የረመዳን ወር ብዙ ነገሮችን ይዞ እንደሚመጣ ከዛም ውስጥ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ኢዛ ደኸለ ሸህሩ ረመዳን፣ የረመዳን ወር የገባ እንደሆነ ፉቲሐት አብዋቡ ሰማ፣ የሰማይ በሮች በሙሉ ይከፈታሉ አሉ። ወጉልቀት አብዋቡ ጀሀነም፣ የጀሀነም በር ሁሉም ይዘጋል። ወሱልሲለት ሸያጢን፣ ሸያጢኖች ደግሞ በሰንሰለት ይታሰራሉ ብለዋል። ይህ እንግዲህ ለኡመት ሙሐመድ የተሰጠው ትልቁ ስጦታ ነው። በነፍስ ወከፍስ ለእያንዳንዱ ግለሰብ የተሰጠውስ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ መን ቃመ ሌይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል።